ማለት ነው። ይሄን ያክል ነው። የዛን ቀን በጣም እንትናችን የተሰረቀው ስልኬ ዘግቼ እኮ ነው ያልኩት። አንደኛውን ስልኬ በዛኛው ስልክ ነው ሳወራችሁ ያልኩት። ይሄ ሁሉ
እኔ ግን አንድ ነገር የምናገረው ብቻ እዚህ ጋ ማለት ነው እንዲህ ማለት አልፈልግም። ያን ዕለታው ፊልም ለምን እኔ ላይ ድራማ እንደተሰራ ብቻ ቢብራራልኝ ደስ ይለኛል።
እኔ ሲሜን ዘግቼ ምህረትስ ደግሞ ሂጂና ጠይቃ ሴትዮዋን ትለኛለች። እሺ ምን ብዬ እኔ guest የለውም ስድብ ሲሰደብ ምን ብዬ ልጠይቃት? እሺ አንተ ግባባታለች ትለኛለች። ሴትዬ ጋር አጠገቧ ደርስና ደግሞ እመለሳለሁ። ቆይ ነገሩ የሚበርዱ ከሆነስ ደግሞ እላለሁ። ወይኔ ወይኔ የዛን ቀን ሴትዬ ሊወጡ ሲሉ ማለት ነው
ሴትይቷን ስትሰድቡ እኔ የለሁባችሁም። ከየት መጥቼ ነው አምስተኛ ሰው አብሬያችሁ የተያዝኩት? ጥያቄ ወርቄም አለችበት።
ማን ነው?
ፎቶ እንዴ አምስት ሰው ነው የተያዘው ተብሎ አይደል እንዴ የተናፋው የነበረው?
ኧረ የለሽም።
ወርቄም አለችበት ተብሎ።
ኧረ የወርቄ ስምም አልተጠራም። የወርቄ ስምሽም አልተጠራም።
አንቺ የለሽም፣ አንቺ የለሽም።
እኔ ሪች እሷ
አለሽ። ይኸውልሽ ያለን ነው እኔ ቅድስቴ
ላላላ የለውም። እኔ ይሁ ቪዲዮን ተመልሰሽ ቪዲዮን ይሁ ተመልሰሽ እኔ እሷ ከወረደች በኋላ እኔ
ያማታል እንዴ? አንቺ አንደኛዋ ነሽ እናቴ መሆን አለች ልጅቷ በውስጥ አንቺ ነሽ እኛ ነን የምናወራው።
አንቺና እሷ ናችሁ።
አልተሳደብኩም። እኔ ስም ዝርዝር ተሰጥቶታል። አዎ ይሄን አምናለሁ። ተራ ቁጥር አለ።
ቅድስቴ ምንም ደጋቴም እንደው እንደ እንጨት ጠመመታልሽ እናቴ። ወይኔ ወይኔ አንቺ ብቻ ጋር እያወራሽ መይሃ ትሆን ያለሽ ቅድስቴ።
እሺ፣ ወደ ራሴ ተመልሻለሁ።
ምን መሰለሽ ይኸውልሽ በውስጥ
ደግሞ በአፋቸው የከተታ ሩታ ናት እዚህ ውስጥ የከተተችን አሉ እንጂ።
በውስጥ ይኸውልሽ ስም ዝርዝራችን ተነግሮናል። ይኸውልሽ እዚህ የተከሰስነው እኔ፣ ሩታ፣ ቅድስት እነዛ ሁለቶቹ ሶስት ሁለቶቹ አንደኛዋ ማነች እኮ አምስት ሆን ማለት ነው።
የድንግል ማርያም ልጅ፣ የድንግል ማርያም ልጅ ዙባላ፣ አንቺ፣ ቅዱስ።
ዙባላ ማነው? አንቺ ዙባላ ማነው? ማነው አንቺ? ሩታ ዙባላ እያለች ነው።
እኔን ነው፣ እኔን ነው። እኔን ነው፣ እኔን ነው።
እኔ የለሁበትም።
ኧረ በስመ አብ።
ጸጋ ተልከሰከሰች ምህረት ተይ።
እንደው በአንቺ ልጅ ስም ነው የወጣሁት። እንደው በአንቺ ስም ነው የወጣሁት። በአንቺ በልጅ ስም ነው የወጣሁት።
በቅድስቴ ስም ነው የወጣው። ኧረ
ዙባላ የገጠር ሙሽራ ነኝ ሀኒ። የገጠር ሙሽራ አለች ጨቃት።
እኔ አንድ ነገር ልንገራችሁ፣ እግዚአብሔርን ይኸውላችሁ ወርቅ ምህረት አንዴ ነግሬያችኋለሁ። ሪች ይሄንን ልንገራችሁ ብቻ አላውቅም፣ ልንገራችሁ አርብ ይሄ ድራማ ሊሰራብኝ ማለት ነው። ጠዋት እመቤቴ ልጅቷ እያዳመጠች ከሆነ ልጅቷ በስነ ስርዓት ነው ህልሙን የነገረችኝ ማለት ነው። ከዛ ስሙን ጠርታ ነው፣ ለዛውም ስሙን መጥራት አልፈልግም አሁን።
አህያ ሲያባርራት ነው ያደርኩ ያለችው። እውነትም አህያ።
ወደ ራስሽ ተመለስ።
ጨረሰች።
በአህያ ሲያባርራት አየኋት አካልዬን አለች እኮ መታ አንዷ።
በህልም እኮ ህልም ታይቷል። በነገራችን ላይ የእኔ ውዶች
ገብርኤልን እውነቷን እኮ ነው ያወራችኝ።
ስታለቅሱ አደራ ያዋላችሁ ልጆች ማለት ነው። በነገራችን ላይ ሐሙስ ለታ ህልም ታይቶ ነበረ። ሐሙስ እንደዛ ህልም ታይቶ ዓርብ ለታ ደግሞ እኛ ላይ እንደዛ አይነት አትሪክ የሆነ የትም የሌለ ማለት ነው። ተከታታይ ፊልም አይደለም ግን በአንድ ቀን የሚያልቅ ፊልም ተሰራብን ማለት ነው። በላችን
ሩታ እኮ ተይ እያለች ነው። ሩታ እኮ ንቂ እያለች ነው።
አዳር
ምነው አሮርዳ ባህር በዶለቻት ጥሩ ነበረ።
መድረሻው አልታወቀም፣ ግን ይዛት ምን ነው ያለችው?
ቡዜ ወደ ራሽ ተመለሽ፣ ቡዜ ተይ ይላታል፣ ቡዜ ተይ ይላታል፣ ቡዜ ተይ ይላታል።
አይደለም። እዛ ደግሞ እኔ ለቡዜ ድምፅ ሳስቀምጥላ ምን
ኧረ ማዚ ሰላም ተጠይቁ። ማዚ ዛሬ ደግሞ አረካት አዲሳብናለች። እርጉዝ ይዛ እየሆነች መጣች ነው።
ቆይ ቆይ ያለችው ማዚ ግን እርጉዝ ማን ላይ እርጉዝ የሆንሽው አንቺ ማዚ? ማዚ ለማን ነው እርጉዝ የሆንሽው? ንገሪኝ። ይሄ መልስ ነው የምፈልገው።
አዎ ከማን ነው? ከሞባይል እንዳይሆን ብቻ እናቴ ከአረባት ይዛለች።
ኧረ እንደዛ አይደለም ያለችው። የሩታዬ ወንድም ልጅህን ተቀበለኝ ብላ ነው የመጣችው። እግዚአብሔር እንደዛ ብላ ነው የመጣችው።
ቪዲዮን ብስቅሪ ሽንት ነው የሚያስጨርስሽ።
ቪዲዮ
እንግዲህ አንተ ስራ ነው እናመሰግናለን አለች እንጂ
ማሰብ ያለባችሁ ምን እንደሆን ታውቃላችሁ? የኔ ምርጦች ማለት ነው የምወዳችሁ።
እሺ።
እሱ ካልተቀበለኝ ማለት ነው ከጎኔ ልትሆኑ ይገባል። የሚያርሰኝ ያስፈልገኛል። አሁን እኔ በጣም እየሸቀሸቀኝ ነው። ምጤ ሊመጣ መሰለኝ ነገሩ።
እንዴ ማዚ፣ አንቺ እኮ ብዙዎቹን እየጀነጀንሽ ነበረ። በሱ ላይ ሊደፈድፊ ነው እንደ
ኤፍሬም አላልሽም? ባለፈው ኤፍሬም ነው አላልሽም?
እሰይ አፌ ቁርጥ ይበል። ይኸው በጀግናም ጀግና አለ።
ኤፍሬም የትኛው?
ወይኔ ወይኔ፣ ደህና ናችሁ?
ተመለሱ።
እንደው ማዝዬ ያ ቺፕስ እና ያ ጁስ አልመጣ በፈጠረሽ አምላክ።
ዛሬ ዳቦ ደፍታለች፣ ቡና እየጠጣች ነው፣ ምግብም አቅርባለች። ማዚ
ደፍቼ ነበረ።
ኦ እያለች ትበላለች። አንቺ ከዛን ደስ አለኝ አለች። ዛሬ ኑሮ ተመሰረተ አለች። ታወራለች ታወራለች ብቻዋን። ወይኔ ገብሬ ሴጣን እንዳጣጋሽ ግን ማዚ።
ዛሬ ገብታለች እንዴ? አላየኋትም።
አንቺ እኮ ማዚ አሁን ዩቱበሮች ማለት ነው መንገድ ላይ ግን ብቻችሁን አታወሩ። አይ ጥያቄ ነው። ብቻችሁ ግን አታወሩም ዝም ብላችሁ።
አይ ሩታ እኔም አወራለሁ። ኧረ አወራለሁ።
አይ ቆይ ጥያቄ ትመልስ። ቆይ ወርቅዬ ግን ብቻችሁን አታወሩም? በማርያም ቤት ውስጥ አሁን ብቻችሁን ነው የምታወሩት አይደል? እንደዚህ ሆኖ እንደዚህ ምን ልስራ ብላችሁ ነው የምትቀመጡት? ማዚ እስኪ ማንን እግዚአብሔር ማንን አረ ማንን ይጥልልኛል ብላችሁ ነው የምታስቡት?
እኔ ጥያቄ አለኝ ማለት ነው ማአዚ፣ እኔ ጥያቄ አለኝ። ይኸውልሽ አሁን እኛ መሀል ሶስት አድናቂዎች ነን ያለን ነው አይደለ? ግን ከሶስቶቹ ለምንድን ነው እኛን የምታገለባብጡን ነው ጥያቄ።
ማለት የምታገለባብጡን ማለት?
እንዴ ወደዛ ብጥቅ ወደዚህ ብጥቅ በቲክቶክም በዩቱብም በጣጥቁን ለምንድን ነው?
ስለምትመቹ ነው እንዴ?
አሁን ሌላ ቤት ግጥም ይገጠማል። ስለሌላ ነገር ስለ ስድብም ሆነ ስለ ራሳቸውም ሆነ ይወያያሉ። እኛ ግን እዚህ አንድ ነገር እንዲህ አድርጌ ታልኩኝ እዛ ማለት አያታለሁኝ ይህችን ድምፅ ማለት ነው። እና የእኛ ጋር እኮ ማለት ነው live ገባ አልገባ
ይሄ እኮ እንትን ነው ሪችዬ፣ እንዲህ ነው እኮ ምን እንደሆነ ታውቂያለሽ? አብርሽዬ ነው አይደል? የሩታ ፎቶ ስታይ ማለት እንደ መድኃኒት ነው የምፈለገው። ገብታሽ ገባሽ? የእኛ ሉፋልም እንደዛ ስለሆነ እሱን እንደምወዱ ስለምወድን ሌሎችን እንግዲህ ታውቂያለሽ። ለዚህ ነው እንጂ የምቀመጡ አይገባሽም። እንዳንቺ የምትታይ ሰው ታያለሽ። አሁን የምጠላው ሰው ላይ
ቀለማቸው ስለሚለይ
ገብታችሁ እንዳለ አጥለቅልቀውታል። እግዚአብሔርን በዛሬው ራሱ።
አዎ በጣም ነው የምንወዳቸው። በጣም ፍቅር ናቸው። እኔ ስለ ራሴ ነው ለካ ማውራት ያለብኝ እናንተ።
አንድ ነገር እወቂልኝ፣ ከአሁን በኋላ ኃላፊያችን ሪች ናት። ይሄንንም እንድታውቅልን። ዜድ ወደ ራስሽ ተመለሺ።
አዝዬ እኔ ስልጣን አልፈልግም። እሺ አእምሮ ቢስ ነው የሚያደርጉኝ። እንደ ኃይለ ማርያም ስልጣንን አስረክቤያለሁ።
ማዚ ማለት ነው፣ ማዚ ማለት ነው። ጥያቄ አለኝ ለአንቺ ብቻ ማለት ነው። ማዚ የሆነ ነገር ላይ አለው።
አታላምጭብኝ ራያ ላይ
ኧረ እባካችሁ ማነሱ ቋንጣ የሚያኝክ ኧረ ተው እንኑርበት።
ያላ ሻውሪ።
አልሐምዱሊላህ።
ማዚ ማለት ነው እንደ ሰው ቸኩለሽ ስልጣን ተቀብለሽ በ5 ወር በ4 ወር ወርዳለሁ ብለሽ ተጠንቀቂ። በህግ አምላክ፣ በህግ አምላክ አይተሽ አገናዝበሽ ነው እሺ። አዝበህ ሰምተሻል። ወርቄ ወደ ራስሽ ተመለሽ።
እሺ ሌላስ?
በ5 አመቱ ነው የሚለቀው። አይገርምሽም?
በ5 አመቱ አሁን ትልቁ ሰውዬ ተስልጣን ወረደ። ምን ታያለሽ?
እናንተ።
እሷ እንዲሆነች
አመለጣት አመለጣት፣ ለ prank ነው አመለጣት አመለጣት።
ታችኛውም እንዲያፋ የለቀቀ ነው ዘረጡ።
እኔ ልጅ ደግሞ
ለድንገት ነው እኮ፣ ለድንገት ነው የመለሰው።
ምንም መደባበቅ ነገር አይሰራም አልኳ። ምንም አሸፋፍን፣ ምንም ድብቅብቅ። አንዴ ቁም ፎቶ ነው ብላችሁ ቁም ፎቶ ነው፣ ጉርድ ፎቶ ላችሁ።
እኔ ደግሞ ወሳቡን ያጠፋችበት ምክንያት ልንገራችሁ።
እኔ የቅድስቴ ማለት ነው መጨረሻ ላይ ሪች አንቺ የለሽም በጣም over የሆንኩበት ሰዓት አካባቢ ምን ትላለች? ኧረ በማርያም፣ ኧረ በቅዱስ ገብርኤል፣ ኧረ በእናታችሁ፣ ኧረ የገባንበትን እንወጣ። ወዴት ነው የምትሄዱት? ይሄ ፓርቷ እንዴት እንዳዛ
ይኸውልሽ ርችዬ መቤቴን ይኸውልሽ prank ነው ብያለሁ እኮ እኔ prank ነው ስላት ምህረትና ዜዶ እንዴት ነው ቅድስት prank ነው በዚህ ሰዓት የምትይው? እውነት እየሆን አንቺ ትቀልጃለሽ እንዴ ብላ ኮስተር ብላ ስትናገሪ ተመለስኩኝ። ዜዶ ደግሞ በውስጥ አለቀሰች።
እንዴት ብለሽ ነው አንቺ ይሄ ነገር prank ብለሽ የምታስቢው? አንቺ ስታስቢው እንዴት ብለሽ ነው እንዴ?
እኔ ቡዚ አላልኩሽም? ቡዚ አላልኩሽም? Prank ነው አላልኩሽም?
ብለሻል።
እሺ ቆይ።
ደጋግሜ ሲቆጡኝ ብቻ ነው ያመንኩት። ለምንድን
ቅድስቴ ቅድስቴ።
እኔ ሃይማኖትን ስለምወድ ማለት ነው። ወላሂ ብሎ ላለልኝ ሰው የእውነት ነው ብልሽ እኔ አሁን በራሴ ሃይማኖት ሳይሆን አንቺ አሁን ማርያምን ብለሽ ካልሽኝ አምንሻለሁ 100% ማለት ነው። እሷ ግን ማርያምን በሰላም ሀገር ያስገባኝ አንቺ ብዙ ኧረ ብዙ ምላለች።
ምን እንደተቀናበት ታውቃላችሁ? ይሄ ነገር እኮ ቶሎ እዩት። ይሄ ነገር ቶሎ አይመጣም ነበረ። አንቺ እኛ ላይ ተክልዬ ኧረ እውነት ያቺስ ወላሂ ለአዚም አልሐምዱሊላህ ነው እኮ አለች። አልሐምዱሊላህ ትላለች እንዴ በከንቱ የምን ታውቃለች? የአልሐምዱሊላህ ትርጉሙን ታውቃለች እንዴ?
አልሐምዱሊላ ልንገርሽ፣ አልሐምዱሊላ ያለችው voice ኡ ማለት ነው 4 ደቂቃ ሙሉ ተላከ voice። ከዛ ደግሞ ወዲያው ሩታና የድንግል ማርያም ልጅ አይዞሽ አይዞሽ ራሙ እንኳን በሰላም ወጣሽ ካሉ በኋላ ያን voice ደለተችው። ليش መደለት? እውነተኛ ታሪክ ከሆነ ለምን አጠፋችሁ? አጠፋችሁ ለምን? ጀመር እኔ ያላሰብኩት ሰው እኮ ነው። እኔ ከጭንቅላቴ የማልጠብቃት ሰው ነች እሷ።
እኛ እኮ ማለት ነው እንደዚህ ማርጋነ ምህረትዬ ይህ ነገር በጣም ይቅርታ prank ነው እኮ ብትለን እኮ ችግር የለውም። እንዲያሰብኩት ነገር አልሆነም። በጣም ነው እየደነገጣችሁት፣ ግን ደግሞ እንዲህ ስላደረኳችሁ በጣም ይቅርታ ብትል እኮ ችግር የለውም።
ወርቅዬ ነይ ግቢ።
ማርያምን በሰላም ሀገር
ሰላም ናችሁ ወይ ውዶች? እንዴት ናችሁ?
እንዴ እንደዚህ ይባላል እንዴ? አለምልሽ ማሬ እንደለም።
ደግሞ ስሚ ሪችዬ፣ እኔ ምህረት ምህረት ልውጣላት ወጥታለች። ሁለቱም ስልኬ ክፍት ነው። እስኪ ልብ ካላት ትጋፈጠኝ፣ እኔ ትጋፈጠኝ ትምጣና ማለት ነው።
ምንም ሰው በሃይማኖቱ ከማለ ማመን
እኔ ማለት ነው እኔ ማርያምን ሙሉ ቀን ማለት ነው ሙሉ ቀን ከኢትዮጵያ እየተደወለልኝ ምህረት share አድርጌልሻለሁ አይደለ? ማውራት አቅቶኝ ማለት ነው። መቤቴን ይኸው ውሸቴን ከሆነ ምህረት ትንገራችሁ።
ቆይ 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 ቆይ፣ እኔ ጥያቄ አለኝ። ቆይ አንዴ አንድ ደቂቃ።
በቴሌግራም የላክሽልኝ።
ከውጭ ሆኜ ወርቄ ስትሉ ሰምቻለሁ። ወርቄ ፎቶ ጉርድ ምናምን ስትሉ ሰምቻለሁ። ወዴት ነው ወርቄ ደግሞ ፎቶ ጉርድ የላከችው? ኸይር ኢንሻአላህ።
አዎ።
እንደሱ ሳይሆን ያን ጊዜ የርቺ የፎቶ ስትልክልን ነበር ሻርለ የርቺ ፎቶ ሲላክልን ያኔ መጀመሪያ የርቺ ፎቶ ስልክልን
ደስ የሚለው ርችዬ ፎቶ በላከችልን በሶስተኛ ቀን ስልኬ ደግሞ format ሆኖብኝ የቤቴን እራሱ የቤቴን እንዳለ ያለበትን ፋይል እንዳለ ነው አይደለም ፎቶ ቀርቶ ማለት ነው።
ብለሽኛል።
የጠፋብኝ።
የመሬት ነው የመሬት ነው።
አዎ፣ የመሬትም የቤትም እንዳለ ማለት ነው።
ብለሽ እሱን ሰምቻለሁ። አይደለም እሱ ብለሽ እንደዚህ ምሳሌ የሰጠሁሽ ምክንያቱ ምንድን ነው? በእኛ ላይ ያ ጉርድ ፎቶ ከተባለ በሁላችንም ሊሳበብ ነበር። እኔ የወዬ ልጅ ደግሞ ገባሁኝና አደባብሱ የወጣ ሰው ላይ ወርቅዬ ስላልኩኝ ይህችን ቀን ስለወጣው መሰለኝ ምረት ልውጣለች ተባልኩኝ። ግን እስካሁን ድረስ ወጥተዋል። ምንም ያደረጉኝ ነገር የለም። ምድረሱ በኋላ
እና እንዴ ናትና የወርቄ አሁንም ከኔ ላይ አልወረዳችሁም እንዴ? ከኔ ላይ አልወረዳችሁም? ምን ነው በሰላም ነው ግን ማተብ የመታችሁብኝ?
ምረት የኔም አላ ድርደራስ ደግሞ ብዙ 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 ሚሊያ እጭ ደዛ ታዲያ ሰይጣን የላኩ አልኩኝ። መጨረሻ ላይ እጭ ደዛ እንግዲህ አልኳኝ። አንቺም ታለቅሻለሽ ትሚያለሽ።
አለቀስኩኝ እኮ አስወጡኝ።
የተባለው ጉርድ ፎቶ እኮ ቢባል እኮ ሁላችሁንም ነበር የምለው ማለት ነው። ግን
አመለጠ እኮ ተባለ እኮ ጉርድ ፎቶ ተባለ እኮ ተመልሶ እኮ።
እሺ እኔ እዚህ ጋር ጥያቄ አለኝ።
ጉርድ ፎቶ አይደለም።
ጉርድ ፎቶ ከተባለ እኔ ከሪች ጋር ተጣላው
ኔትወርክ የስራህን ይስጥ።
አለብኝ ስለተጣ እውነት ፈጣሪያችሁን ፍሩ። እንደዚህ የምታስቡ ደደብ ሰዎች እግዚአብሔር ብቻ እኔ ከሪች ጋር ተጣላው ብዬ የሪችን ፎቶ አሳልፌ መስጠት አለብኝ እንዴ?
ኧረ እንትን አይሰማም። ምንም ያልሽው አልሰማነውም ወርቅዬ።
ምን አይነት ሰው ብሆን ነው እንደዚህ
ሰጠች እኮ ባሰጥም እኮ ሰጠች እኮ ባሰጥም እኮ ሰጥታለች።
እንዴ? ስላፋጠጣችኋት ስለተናገራችኋት አይደለም ጉርድ ፎቶ ብላ እሷ ብልጦና መቀየሯ ነው። የደደቧ ደደብ ብዛት የተነሳ እሷ ብሎ ማታለያ ደግሞ ዛሬም ነገም ቢሆን ችግር የለም። ወርቄ ወርቄ በይ የወርቄ አምላክ ደግሞ በአደባባይ ላይ በራስሽ ምላስ ላይ ያፋጥጥሻል። ችግር የለውም እበት።
ኧረ በት ስንት ጥቅም አለው እናቴ። የገጠር ቤት በበት ነው የለቀለቅ ነው ያደግነው። የሰው አርናት እንጂ ምንበት ነች።
እንዴ በጣም ነው የሚያናድደው የምር። መቼም አላረገውም መቼም።
እኔ እኮ ማለት ነው ለምንድን ታውቂያለሽ? ይኸውልሽ እኔ ማለት ነው ተቀየሰ መጀመሪያ ቁም ፎቶ ተባለና ቁም ፎቶ ሲታሰብ ልንገርሽ ሪችዬ፣ አንቺ እኮ group ውስጥ የለሽም። ይኸውልሽ ቁም ፎቶ ተባለና ቁም ፎቶ ሲባል ሪችና ዜዶና እሷ ጋር ነው ያለው። ከዛ አዎ አመለጣቸው እኮ መጀመሪያ እኮ አመለጣቸው። አየዋ ከዛ ሊቀየሩት በጉርድ ቀየሩት። እኔ ደግሞ በጉርድ ሲቀይሩት አልሰማም፣ ቃላችሁ ቃል ነው፣ ምንም መደባበስ የሚባል ነገር ወፍ የለም አልኩኝ። እችን record ኤ አደረሱላል የኔንና ያና ማለት ነው። ይደርሰኛል record ኤ፣ ልውጣ ከእስር ቤት ልውጣ ልውጣ። ወጣች የታለ ላክ።
ምንድን ነው ይሄ? አንድ ያወጣው ነገር በስመ አብ ወወልድ ወመንፈስ ቅዱስ በኢየሱስ
መሸ ነጋ፣ እውነት መሸ ነጋ። እኔ የዛን ቀን እኔ
እንዴት ያልኩኝ ውብ ልጅ ነኝ አልሐምዱሊላ ማለት ነው። እንደዚህ ማስጠላ ልጅ አይደለሁም። እንደ ግን እኔ የእናንተን ፊት ቤዝ እንዲያው እምልላችኋለሁ በቪዲዮ አልወጣም።
ሸኒ
የተባለውን
አንዳንድ ኧረ ተለማመጡ።
የሚጠብቅ ሰው ነው ማለት ነው። መዝረክረክ ጥሩ አይደለም።
ጉዳት እንደሰበሩን መስበር እንፈልጋለን እና ግን ለይቅርታ መጥተው እግራችን ስር ሲንበረከኩ ከበደሉን በደል ከጎዱን ጉዳት ይልቅስ በፍቅር እጅ ለእጅ ተያይዘን የሄድንባቸው ጎዳናዎች፣ አንድ ማዕድ ላይ አብረን ቁጭ ብለን የተቆራረስነው ጉርሻ፣ ምናልባትም በፍቅር አንድ አልጋ ላይ የተጋራነው የፍቅር ገበታ ነው ትዝ የሚለን። እና የእውነት የምንወደው ከሆነ የቱንም ያክል ቢበድለን የሚያሸንፈው ፍቅር ነው ብለን ልባችን ለይቅርታ ክፍት እናደርጋለን። እና ለዚህ ደግሞ ምሳሌያችን እንደየ እምነታችን ቢለያይም ከፈጣሪ የሚበልጥ ምሳሌ የለም ብዬ ስለማስብ፣ ያው እንግዲህ የሰው ልጅ ስለሚወድ ለፍቅር ሲል ነው ሁሉን ነገር ያደርገው ብዬ አምናለሁ። እንዲያ ነው ሀሳቡ። እናንተ የሆነ የሆነ ነገር በሉና አሁን መሆንም ካለበት እንግዲህ እንሞክራለን። ካልሆነ ደግሞ እናንተ ጠቅለል ያለ ሀሳብ እነሱ ያሉበትን ሁኔታውን ትነግሩኝና ያው በእርግጥ ነግራችሁኛል፣ just በቤተሰብ ምክንያት ነው ብላችሁኛል። ግን እንደው ትንሽ ሀሳብ ማለት ለመጻፍ የሚያስኬድ ሀሳብ እናንተ አሁን ስለምታውቋቸው ከመጀመሪያ ጀምሮ ለመጻፍ አይከብዳችሁም እና እኔ ደግሞ ሰምቼ ስለሆነ ጽፈው የሆነ ነገር ብትጨምሩ ብትነግሩኝ፣ አሁን የተጻፈውንም ሀሳብ ደግሞ ይሄኛው እንዲህ ነው ያኛው እንዲህ ነው ብትሉበት ቆንጆ ይመስለኛል። አመሰግናለሁ።
ሀሳብ ስጡት። ኢክሞይቲሳ ሙቲ።
ወይ ስራ ላይ ነበርኩኝ እና ወንድማችን በጣም ነው የምናመሰግነው። ክበርልን። ስራ ላይ ስለሆንኩ ነው። እና ህክሙዬ እኪ አውሩ፣ ቤቱንም ተቀጣጠሩት
እስቲ። ሂክሙ በሀሳቡ ሰምተሽዋል ምን እንዳለ?
ሂቱ ሀሳቡን አስረጂው። ግን ያው እሱ ይቅርታ ያኔ ስለ ይቅርታ ምናምን ነው ሄለን እና ማርክ በሁለታቸው መሀል የፍቅር ጥል የለም ሲጀመር፣ በሁለታቸው መሀል የቤተሰብ ችግር እንጂ ማለት ነው። እና ተጣልተው አይደለም እነሱ፣ ችግሩ ያለው ከቤተሰብ ጋር ነው።
የእነሱ በጣም
ከቤተሰብ ጋር የተዛመደ ነገር ቢሆን ደስ ይል ነበር። አሪፍ ፍቅር ላይ ነው ያሉት አሁንም ቢሆን። እነሱ ግን ያው የቤተሰብ ችግር ስላለ ነው። ያንን ችግር የሚቀርፍላቸውን ከእነሱ የተያያዘ ነገር፣ ከችግራቸው የተያያዘ ነገር ቢሆን ደስ ይላል።
ሂክሙ የለችም እንዴ?
ሂክሙ ሀሳብ ስጪ ከላይ
ወይ እናንተ ስልክ ያቋርጣል። እሺ ስልክ ያቋርጣል እኮ ብዬ ነው። እሺ ብሩክ ወንድሜ እናመሰግናለን። አሪፍ ግጥም ነው። ግን አሁን ላይ ማለት ነው እነሱ አልተጣሉም፣ ተለያይተናል ብቻ ነው ያሉን። እኛ የምናውቀው ነገር የለም ወይም ምክንያቱም ምናምን አልተነገረንም ማለት ነው። እና እነሱን አንድ የሚያደርጋቸው ወይም ደግሞ አሁን ላይ በጣም እንደሚፋቀሩ እናውቃለን ሁላችንም። እና አንድ እንደሆኑ የሚያደርጋቸው ነገር ወይም ደግሞ አሁን ላይ ምንም አይነት እኛ more ብናውቃቸውም ግን ያሉበትን ወይም የተጣሉበትን ምክንያት ራሱ በቤተሰብ ነው ተባለ እንጂ የምናውቀው ነገር የለም። እነሱ እንደሚዋደዱ እናውቃለን። እና ያው እነሱን አሁን ላይ ያሉበት ሁኔታ እንደዚህ ነው ብሎ መናገር እንትን ቢከብድም ጥሩ ናቸው፣ ደህና ላይ ናቸው። ምክንያቱም ከእነሱ ከሁለታቸው እየጎደለ ነገር የለም። በቤተሰብ ምክንያት እንደተለያዩ ነው የምናውቀው እኛ። ግን ብትገጥምልን ደስ የሚለን አሁን ላይ ያሉበት ሁኔታ ተለያየን ግን በቤተሰብ ምክንያት ነው የተባለው ማለት ነው። እና በሱ ዙሪያ ብትገጥምልን ማለት ነው። እየተዋደዱ የተለያዩ ግን ደግሞ አልተለያዩም። ኢንሻላህ ጊዜ ይፈተዋል እሱም ማለት ነው። እና እየተለያዩ እየተዋደዱ አብረው አለመሆን መቻል ማለት ነው። ያኔ ሀሳቤ ገብተዋል ይመስለኛል። እየተዋደዱ ግን በቤተሰብ ምክንያት ወይም ደግሞ በሌላ ሰው ምክንያት አብረው መሆን አለመቻልን እሱን የሚያሳይ ግጥም ብትገጥም ደስ ይለናል። የዛሬው ደግሞ ማሻላ በጣም ያምራል፣ አሪፍ ነው፣ ደስ የሚል ግጥም ነው። እስኪ ሌሎቻችሁ ሀሳብ ካለ ኢቶ ንገሪው አንቺ። እኔ እንደሚሰማኝ እንደዛ አይነት ብትገጥምላቸው፣ ምክንያቱም በጣም የሚዋደዱ ልጆች ናቸው። Almost አንድ አመት ሊሆናቸው ነው ከተፋቀሩ። Still አሁን ተለያየን አሉ እንጂ ሁለቱም እንደሚዋደዱ እናውቃለን። እና በዛ ዙሪያ ያኔ ብቻ እንደዛ ይመስለኛል እኔ ማለት ነው። እስኪ አንተ እንትን የምትለው ነገር ካለ ጨምረበት ብትገልጻቸው ደስ ይለኛል።
በትክክል በትክክል እኔም ቅድም ያልኩኝም ይሄ ነው። እና እነሱ ያው ሂክሙ ብላለች፣ ኢቲሳም ደግሞ አንቺም ጨርሽለት። በጣም ይፈቃቀራሉ፣ በጣም ነው የሚዋደዱት። በቃ ድንገት ነው እንደዚህ አይነት ነገር ዱብዳ ነገር ነው አምጥቶ የተናገሩን።
ያ የተናገሩት ነገር ግን የብዙ ሰዎች ልብ ሰብረዋል። ነገር ግን ኢንሻአላህ ከማንም ወይም ደግሞ ከአላህ ተስፋ አይቆረጥም፣ ይመጣሉ ብለን ስለምንጠብቃቸው እኛ ደግሞ ከዛሬ ነገ አንድ ሆኖ ሊመጡ በጣም ጉጉት ላይ ስላለን በቃ አሁን ሂክሞን ባስረዳች አይነት ነገር በቃ አንድ የሚያደርጋቸው፣ የሚያተሳስራቸው፣ በመሀላቸው የነበረ ነገር በቤተሰብም ይሁን በማንም ሰው ይሁን በምንም አይነት ነገር ቢሆንም በቃ መለያየት እንደሌለባቸው እና ምንም አይነት ነገር በመሀላቸው የማይፈጠር ነገር የሚያደርግ ነገር አሪፍ ግጥም ብትገጥምላቸው ደስ ይለኛል። ግን ይቅርታ ለማንኛውም የቅድምም እና እነዚህ ልጆች
እና ደግሞ ወንድሜ እንደ ሀሳብ ልጨምርልህና ከእነሱ ከሁለቱ ባለፈ ተመልካቾች ወይም ደግሞ እኛ የምንወዳቸው የምናደንቃቸው ሰዎች ተስፋ አልቆረጥንም። መቼም ተስፋ አንቆርጥም። እንደምንጠብቃቸው ሁሌም እንጠብቃቸዋለን። መቼም ተስፋ አንቆርጥም። ምናልባት እነሱ እንደዛ ስላሉን እንደምናውቀው እንደሚዋደዱ ስለምናውቅ ይሄ ድንገት ተነስተው ተለያይተናል ስላሉን ብቻ አይ ተለያይቷል ብለን አምነን አልተቀበልናቸውም። ተስፋ እያደረግን ነው። ተስፋ አለን። ኢንሻላህ ደግሞ አላህ አግዞን አብረው ይሆናሉ። So እኛም ተመልካቾች ተስፋ አልቆረጥንም። እሱንም እንደ ሀሳብ ብታስገባበት እየጠበቅናቸውም እንደሆነ እንዲያውቁት ማለት ነው።
Thank you በጣም። ለዚህ ነው ማወቅ መረጃ ሲኖረው information is power የምንለው ለዚህ ነው። እና እኔ አሁን ለምሳሌ ቅድም የነበረኝ ሀሳብ እና አሁን የነበረኝ ሀሳብ በተአምር አይገናኝም። ያው ዞሮ ዞሮ ስለነሱ ስለሆነ ሀሳቡ የመጨረሻው ሀሳብ ታረቁ የሚል ሀሳብ ስለነበረው እንጂ አሁን ካላችሁኝ ጋር አይገናኝም። ግን ቆንጆ ገለጻ ነው የክሙ፣ thank you በጣም። ማለት ሀሳቡ የመጨረሻው ሀሳብ አሁን ያልሽው ነው የሚሆነው። እነሱ ምክንያታቸው ምንም ይሁን ምን ሲዋደዱ ሲፋቀሩ የምናውቃቸው በእነሱ ፍቅር የምንደሰት የቅርብ ወዳጆቻቸውና ዘመዶቻቸው አሁን ድንገት ተለያይተዋል ሲባል ጨንቆናል፣ ከፍቶናል፣ ምን ተፈጠረ፣ ለምን እንዲሆነ ነው። ቢሆንም ግን ደግሞ አሁንም ቢሆን ተስፋ ሳንቆርጥ በጋራ ትመጣላችሁ ብለን እየጠበቅናችሁ ነው እና ቢያንስ እንኳን ለእኛ ስትሉ የእርቅ በር ከፍታችሁ በድሮ ፍቅራችሁ ትመጡ ዘንድ በጉጉት እየጠበቅናችሁ እንገናኛለን የሚል ሀሳብ ይመስለኛል የመጨረሻ ማሰሪያ መሆን ያለበት ሀሳብ በእኔ በኩል።
ሂክሞ፣ እኔ በትክክል ልክ ነው እላለሁ። አንቺስ እናንተስ ምን ትላላችሁ? እኔ ትክክል ነው ብዬ የምገምተው።
ችግር የለውም። ሌሎቹ ልጆች እኛ ባለው ይስማማሉ። እንደነገርኩ ነው መጨረሻ ላይ አንተም እንዳልከው እነሱ ተለያየናሉ እንጂ እኛ አልተቀበልንም። የሆነ ሰዓት ላይ አብረው እንደሚሆኑ ነው የምናምነው። So እሱንም አብረህ ብታካትተው እና እንደ መጠቅለያ ሀሳብ እሱን ብታደርገው ደስ ይለኛል። ኢቱ የምትይው ነገር ካለች ጨምሪለት። እንደኔ ጨርሻለሁ ማለት የእነሱንም ነገር ያለው በእኛ በኩል ያለውንም ደግሞ እናውቃቸዋለን፣ እንወዳቸዋለን። እንደ ተመልካች አይደለም accept ያደረግናቸው እንደ ቤተሰብ ነው። So የሆነ ሰዓት ላይ ይመጣሉ፣ አብረው ይሆናሉ ብለን ነው ሁላችንም የምንጠብቀው። እሱ እንደ መደምደሚያ ወይም እንደ መጠቅለያ ሀሳብ እንዳልከው ቢሆን ደስ ይለኛል። ኢቱዬ ወይም አሚት፣ ሌሎቻችሁም ሳሪም ሆና የምትጨምሩት ነገር ካለ ተናገሩ።
እኔ የምጨምረው ነገር የለኝም። ከሂክሙ ከአንቺ የተለየ ምንም ሀሳብ የለኝም። በአንቺ እስማማለሁ ማለት ነው።
እኔም እንደዛው ሂክሙ፣ ምንም የተለየ ነገር ለእኔም የለኝም። ሀሳብሽ ሙሉ ለሙሉ ያስማማኛል ለእኔ ማለት ነው።
ትክክል ህክሙዬ፣ ትክክል ነው ሀሳብሽ የገለጽሽው። እኛ ተመልካቾቻቸው እንወዳቸዋለን። አሁንም ተስፋ አልቆረጥንም፣ እንጠብቃቸዋለን። ያው የተለያዩበት ምክንያት ባናውቅም በዚህ ዙሪያ በተመልካችም በእነሱም በዚህ ዙሪያ እንዲገጽምላቸው ነው የምፈልገው።
ሸገር ከሆነ ስማቸውን ንገሩኝና 15 ደቂቃ ብቻ ስጡኝ። እናንተ እዚህ የምትቆዩ ከሆነ እስከዛ ድረስ መጨረስ የምችል ይመስለኛል። ካለቀ it's okay ጥሩ፣ ካላለቀ ደግሞ ነገ ቆንጆ አድርጌ ሰርቼ ማምጣት እችላለሁ። ከሁሉ በላይ ግን እኔ የማደንቀው ምናችሁን መሰላችሁ? ማለት እናንተ የእነሱ መውደድ የእነሱ ፍቅር ስላላችሁ እነሱ ስለተጣሉ እንዲታረቁ ስለምትፈልጉ ነው ይህን ያክል የምትጥሩት እና የምር የምር እላችኋለሁ ይህን ሳላደንቅ አላልፍም። እና ማንኛውም ሰው እምነቱ ምንም ይሁን ምን የኔ የሚለው ፈጣሪ የሚያመልከው አምላክ አለው ብዬ አምናለሁ እና የትኛውም እምነት ደግሞ ፍቅርን ይሰብካል ብዬ አምናለሁ። ተዋደዱ፣ ተፋቀሩ ይላል እና ያንን ፍቅር ነው በተግባር የገለጻችሁትና የምር የምር አድናቂያችሁ ነኝ፣ ደስ ብሎኛል። ለዛም ደግሞ ነገ ማለት አልፈለግኩም እና ቢበላሽም ዛሬ ሙነጫጭሬ የሆነ ውጤት ማሳየት ፈለግኩኝና የሁለታቸውን ስም
ችግር የለውም፣ እንጠብቃለን።
እና
እንደ ሀሳብ ማለት ነው። እንደ እኔ ትንሿ mute አድርጊ። እንደ ሀሳብ ማለት አሁን ላይ አንተ ለእኛ ብለህ ወይም ደግሞ ተጨንቀህ ምናምን እንትን ከምትለው እንደውም ተረጋግተህ አሪፍ አድርገህ ነገ ብትሰራው ደስ ይላል። ማለት ነገ ብታቀርበው ማለት ነው ለአንተ ቀላል ሊሆን ይችላል። ስሜትህን የማይረብሽህ ወይ የማያጨናንቅህ ከሆነ፣ አሪፍ ሆኖ የሚወጣልህ ከሆነ ችግር የለውም። ግን እንደዛም ሆኖ ደግሞ ለእኛ ስሜት ብለህ፣ እኛ እንደዚህ ስለሆን ብለህ ሳትጨናነቅ አስበህበትና ተረጋግተህ ነገም ቢሆን ችግር የለውም። እንደኔ ማለት ነው።
ይሄ ብዬ በድጋሚ አመሰግናለሁ። ያው ትንሽ የከበደኝ እነሱን ብዙ ስለማላቃቸው ነው እንጂ ግጥም ያው ደስ ለእኔ ከንግግር ብዙም አይለይም እና ያን ያክል አይከብደኝም። ግን ምን ይሆናል መሰለሽ፣ ቢያንስ አሁን ይሞከር እና ማስተካከያ ካለው ማስተካከያው ተስተካክሎ ለነገ ስለሚመጣ ዛሬ የሆነ ነገር አሰብኩኝ። ሄሉና ማርክ ይመስለኛል ከታች ስም እየተጻፈልኝ ነው እና እንደሱ ልሞክር። ከዛ ስጨርስ mute አነሳለሁ። አመሰግናለሁ በድጋሚ።
እኛም እናመሰግናለን።
ከዛ በፊት ግን እንግዲህ 70 ምናምን ሰዎች ትታዩኛላችሁ እና በዚህ ልክ መሰባሰብ በራሱ ደግሞ ሌላ የፍቅር ምልክት ነው ብዬ ስለማምን ሁላችሁንም የተወደዳችሁና የተከበራችሁ የዚህ ታላቅ ቤተሰቦች፣ ለሚወዱ ዝቅ ማለት የበለጠ ከፍታ ነውና ከወገቤ ጎንበስ፣ ከአንገቴ ቀንጠስ፣ ከወገቤ ጎበጥ፣ ከአንገቴ ለጥ የከበረ ምስጋና ሰላምታ የሚደርስልኝ እላለሁ። በእኔ ቋንቋ፣ በእኔ ሀሳብ፣ በእኔ አነጋገርና በእኔ አረዳድ ለሚወዱ ዝቅ ማለት የበለጠ ከፍታ ነውና ይህንን የተማርኩት ደግሞ ከማሽላ ነው። ማሽላ ከፍሬ ከመያዙ በፊት የኮራ፣ የደራ፣ ቁመቱ የተንቀባረረ፣ ቀጥ ያለ ሰማይ ጠቀስ ነበር። ፍሬ ሲይዝ ግን ያከበረውን ለማክበር በድጋሚ በትህትና ወደ መሬት ጎንበስ አለ። እናንተም የምትወዷቸውን እያከበራችሁ ነውና ስታከብሩ የበለጠ ትከብራላችሁና ከሁሉ በላይ አክባሪ ፈጣሪ ሁላችሁንም ያክብራችሁ ለማለት እወዳለሁ። እንዲህ አይነት በፍቅር የተሞላ ቤተሰብ ደግሞ ያስተዋወቃችሁ ቃልዬ ናትና ቃልዬን በብዙ አመሰግናለሁ። ከ15 ደቂቃ በኋላ እንገናኛለን። መልካም ቆይታ።
ጌታ ዘመንን ይባርክ። ወይኔ ደስ ሲል።
Okay፣ እናመሰግናለን። ወይ እንደዚህም አይነት መልካም ሰው አለ።
አገላለጽ ይሉሻል እንጂ ነው ይሄ።
ምን ታደርጊዋለሽ? እኔ ጋር ስትይ ሰው አረኩሽ።
እኔ ጋር ስትይ
ሰው አረኩሽ።
ስሚ ልንገርሽ፣ በጣም በነገራችን ምናልባት ዛሬ ብቻ ይሁን ያገኛችሁት ወይ ያወቃችሁ ይሆናል። የሆነ ቀን የሆነ ቤት ተገናኝተና ፍቅር ቤት ማለት ነው ተገናኝተን በቃ ያወራ ነበርና በ5 ደቂቃ ውስጥ ምርጥ ግጥም ማለት ነው ምርጥ ግጥም ገጠመላት ለፍቅር ማለት ነው።
እኔ ራሱ ለፍቅር ሲገጥም እንደገና ለእኛ ብለው ገጥሞልናል። ረህማና እኔ ነበርን እንደውም ማለት ነው።
አዎ፣ እኔ guest ላይ ቁጭ ብለን ነው። ከዛ እኔ ደግሞ ቃሌ ያናገርኳት ቃሌ እንዲህ እንዲህ ታውቃለች፣ ያኔ ይሄ ሁሉም ነገር።